እንኳን ለጥምቀት በዓል በሰላም አደረሳችሁ። በጣም ደስ የሚል በዓል ነበረ እውነት ለመናገር። በዚህ አጋጣሚ ግን የአዲስ አበባ ወጣቶች real እግዚአብሔር ምስክር በጣም ጀግኖች ናችሁ። ጀግና ብቻ ነው፣ ሃይማኖታቸውን ማክበር የሚችሉ ወጣቶች ናቸው። ለሃይማኖታቸው ዋጋ መክፈል የሚችሉ ወጣቶች እውነት ለመናገር ከትናንትና በስቲያ ጀምሮ አስፓልት እያጠቡ፣ ከተማቸውን እያጸዱ real በቃ ፍቅራቸውን ለሃይማኖታቸው ያላቸውን ክብር አሳይተዋል። ደግሞ ያምራሉ። በቃ ሃይማኖታቸው፣ አለባበሳቸው፣ ፖሊስ ያስፈልጋቸው፣ ግርግር ያስፈልጋቸው፣ ማክበርም መከበርም የሚችሉ ወጣቶች ናቸው። እና real እኔ በጣም ነው የተመቻችሁ፣ ወዳችኋለሁ፣ አምሮባችኋል። በጣም አንደኞች ናችሁ። ጌታ ምስክር። እሱ ብቻ አይደለም። እዚህ ጋር በምስሉ የምትመለከቱት የሙስሊም እህት ወንድሞች ውሃ ይዘው፣ ዳቦ ይዘው፣ ቆሎ ይዘው፣ wow! የአራዳ ልጅ የአራዳ ባለ ይመቻችሁ። ውሃ ጠጡ ግን ይደብራችሁ።
Anyways ግን ጥምቀት በጣም ልብ የሚገዛ መንፈሳዊ ሃይማኖታዊ ስርዓት ነውና አንድ ነገር አስባለሁ። እኔ መቼም በየትኛውም መንፈሳዊ ደረጃ ብደርስ፣ በየትኛውም መንፈሳዊ እውቀት ቢኖረኝ፣ መቼም መቼም ከአንደበቴ ክፉ ነገር የማይወጣባት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። በአእምሮዬም በልቤም ሁሌ ተከብራ ነግሳ የምትኖር ቤተክርስቲያን። ሁልጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳስብ ከምስጋናና ከክብር ውጭ ሌላ ጠማማ ነገር አይምሮዬ ሊያስብ አይችልም። በፈለኩበት መንፈሳዊ ደረጃ እውቀት ብደርስ ማንኛውም ኢትዮጵያዊ ጠማማ ካልሆን በስተቀር፣ ይሄ አሁን 30 ዓመት 25 ዓመት ያለውን ተውት፣ ጠማማ ካልሆን በስተቀር ማንኛውም ኢትዮጵያዊ እችን ቤተክርስቲያን ባሰበ ቁጥር ክብር ካልሆነ የሚሰማው ጤና ጉድለት አለበት ማለት ነው። እኔ የጥምቀት በዓል፣ እኔ ደሴ ልጅ ነኝ። ደሴ የጥምቀት በዓል ሲደርስ ከወር በፊት፣ ከወር ከ15 ቀን በፊት ነው የምንዘጋጀው፣ በልብስ፣ በምንይዘው ሽምልምል ዱላ፣ በምናምን ብዙ ነገር ነበረና በጣም ልቤን የሚገዛኝ፣ በጣም ደስ የሚለኝ ሃይማኖታዊ ስርዓት የጥምቀት በዓል ነው። አንዳንዴ ስለ ታቦቱ ለምን ይወጣል፣ ታቦቱ ለምን የሚገባል፣ ለምንድን ነው የሚጾመው የሚለውን ብዙ ሰዎች አያውቁም። እንግዲህ ያው እንደፈረደባት ጣዖት አምላኪ ነሽ ምናምን፣ አንደኛ ወደ ዮርዳኖስ ወርዶ ስለተጠመቀ ክርስቶስ ታቦቱ የሚወጣው ለዛ ነው። ሲመለስም ተጠምቆ ስለተመለሰ እዛው ደግሞ ይመለሳል። ዞሮ ዞሮ የትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ ስርዓት ክርስቶስን ነው እንጂ የሚያጎላው ሌላ የሚመለክ ባዕድ ነገር የለም። ይሄ የገባብን የተሳሳተ መረጃ ነው እና በየትኛውም የኦርቶዶክስ መንፈሳዊ ስርዓት ጠብና ቅራኔ የለኝም። እኔ በየትኛውም ሃይማኖታዊ ስርዓት ደስተኛ ነኝ። በድጋሚ እንኳን አደረሳችሁ። መልካም ቀን፣ መልካም
መጥምቁ ዮሐንስ ኢየሱስን እንደጠመቀው ተጽፏል። አምላክ አይጠመቅም የሚል ነገር የለም። ስለዚህ ይህንን መልሱልኝ። ለምንድን ነው ፕሮቴስታንት ጥምቀትን የማያከብሩ? አዎ፣ አይ መልስ ካገኘው ብዬ ነበረ። ጥምቀቱን ማክበር ምንም ችግር የለውም። ኢየሱስ ክርስቶስ የተጠመቀበትን ጥምቀት ቀን ማክበር ምንም ችግር የለውም። ምንም እኔ አይዟችሁ፣ የትኛውንም ኃጢአት አትሰሩ። Only trust me, you are no longer Protestant if you ask such question. Boom, game over እያል happy yeah and you have to ask questions. By the way, I think ፕሮቴስታንት ከባድ መንገድ ላይ ነው እየሄደ ያለው። ከዛ ካልተመለሰ፣ ፕሮቴስታንት ወደ እውነቱ ካልተመለስን የሆነ እኔ እንጃ ልጓም ያስፈልገናል። ብቻ ስርዓት ያስፈልገናል። ስርዓት ያስፈልገናል። ስለዚህ እንኳን አደረሳችሁ ለጥምቀት በዓል። በጣም ብዙ ፕሮቴስታንቶች እንደማታከብሩ ታውቃለሁ፣ ግን እናንተንም እንኳን አደረሳችሁ። ከዚህ በፊት ከተጠመቅ ቄደር ብቻ ነው የምትጠመቀው። Okay። ስለዚህ ሁለተኛ ጥምቀት አይቻልም by the way የትም ቤተክርስቲያን። ምክንያቱም እኔ የማምነው በኢየሱስ በአብ በወልድ በመንፈስ ቅዱስ ከዚህ በፊት ተጠምቄያለሁ። እንደገና በአብ በወልድ በመንፈስ ቅዱስ መጠቀም ዳግም ጥምቀት አይቻልም የሚል በጣም ልቤ ውስጥ ያለ ትምህርት አለ። እንግዲህ በእውቀት የገባ ነገር እስቲ በእውቀት challenge ማድረግ ነው እሱን። አዎ፣ ሁለተኛ ጥምቀት አይቻልም ማለት ነው።
ስለዚህ ለፕሮቴስታንቶችም ስለ ጥምቀት ነው ዛሬ የምናወራው። እንኳን አደረሳችሁ ፕሮቴስታንቶች፣ ቢመራችሁም ዋጡት። እንኳን አደረሳችሁ። እስቲ አንድ ፕሮቴስታንት እንኳን አደረሰን በሉ። አትሞቱም። እግዚአብሔርን እሺ በሉ። እግዚአብሔርን አትሞቱም በሉ። በእግዚአብሔር በጌታ ይዣችኋለሁ። ፕሮቴስታንቶች እንኳን አደረሰን በሉ። ፕሮቴስታንቶች እንኳን አደረሰ ግደለን ይላሉ። እኔ ግን ፕሮቴስታንቶች የዋሆች ናቸውና እወዳችኋለሁ፣ ግን በሉ ችግር የለውም። በሉ በእግዚአብሔር ፕሮቴስታንቶች እንኳን አደረሰን። ጥምቀት እኮ ነው እያለን ያለ ነው እንዴ! ጥምቀት እኮ ተጽፏል እኮ። መጥምቁ ዮሐንስም ጥርጊያውን ሊጠርግ መንገድ የወጣ እሱ ነው አይደለ? መጀመሪያ የጠረገው። ሸልሙልኝ አንድ ፕሮቴስታንት የሚል አንድ ሁለት እያየውኝ ነው። እንኳን አደረሰን እያሉ ነው። ገባችሁ አይደለ? 40 ቀንና 40 ሌሊት ጾሞ ከጨረሰ በኋላ ከምድረ በዳ ተመልሶ I think መጥምቁ ዮሐንስ አጠመቀው፣ አገልግሎቱን በዛው ጀመረ። ይሄ ትልቅ መከበር እንደውም ከገናም ከፋሲካ ይልቅ በጣም ልታከብሩት የሚገባ በዓል ነው። ጆሲ ብሏል አይደል? አዎ ጆሲ Prophetic Angel እንዴት ነህ? ሰላም ነው? እንዴት ነህ? So ፕሮቴስታንቶች እንኳን አደረሰን ለጥምቀት በዓል በሉ። ምክንያቱም ጥምቀት ትልቅ በዓል ነው። ከገና እና ከፋሲካ የማይተናነስ ኢየሱስ ክርስቶስ ከምድረ በዳ ጾሙን ጨርሶ ተመልሶ መጥቶ በመጥምቁ ዮሐንስ እጅ ተጠምቆ የወንጌል አገልግሎቱን ሀ ብሎ የጀመረበት ማለት ነው። Like እንደ ኢየሱስ ክርስቶስ ውልደት እድገት እንደ ሰው ልጅ ካሰባችሁት I think graduation ነው። የምድር graduate አድርጎ ወደ ስራ የገባበት ጥምቀት ነው አይደለ? ልክ አይደለው? Prophetic Angel በወንጌል ያመናችሁ ሁሉ እንኳን ለብርሃነ መስቀሉ አደረሳችሁ። በቃ ይኸውላችሁ complication ውስጥ አትግቡ። ታቦት እንደዚህ ነው ምናምን አትበሉ። እኔ አሁን እያወራ ያለሁት ስለ ጥምቀት ነው። ጥምቀት ጋር መጀመሪያ ይኸውላችሁ እግዚአብሔርን ጠላት ነው ይህንን አይምሯችሁን ልዩነቱን በጣም እንደዚህ የሚያሰፋባችሁ። ካሰባችሁት spiritually ካሰባችሁት ልዩነት የለውም። በማይሆን ነገር ውስጥ እንድታሳልፉት ነው። አሁን ስለ ጥምቀት እንድንከራከር ፈጣሪ ቁጭ ያደርጋል። ስለ ጥምቀትን ግን message ኡን የጥምቀትን ሚስጥሩን እንዳንረዳ ማለት ነው። እንኳን አደረሳችሁ ኦርቶዶክሳውያን እያሉ ነው። በጣም ደስ ይላል። እንኳን አደረሳችሁ ፕሮቴስታንቶች እንኳን አደረሳችሁ መባባል ነበረብን። ይሄ በዓል ጆሲ ጋር ግባ ምን እንደተረዳ ጠይቀው እንጠይቀዋለን እሱ ነው።
የዘንድሮ ጥምቀት አስገራሚ ፎቶ። በምስሉ ላይ የምትመለከቷት እህታችን ከህመሟ ጋር እየታገለች ከፊት ለፊት ቀድማ ታቦት ስትሸኝና ስትቀበል የሚያሳይ እጅግ በጣም አስገራሚ ነው። ብዙዎችን ልብ የነካና ጥንካሬዋንም በጣም በጣም እንድናደንቅ የሚያስገድደን ፎቶ ነው የተመለከትነው። እንግዲህ እህታችን ፈጣሪም ጨርሶ ይማርሽ እንላለን። ለሌሎች እጅግ በጣም ትልቅ ትምህርት የሚሆን ምስል ነው። ሁላችሁንም ማለትም የኦርቶዶክስ እምነት ተከታዮችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልኩኝ መልካም ምኞቴን እመኛለሁ። በዓሉም የሰላም የጤናና የፍስሐ እንዲሆንላችሁ እመኛለሁ።
እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ሰማያዊ።